ደብረ ዘይቷ።
አዎ፣ የት አስቀምጣችኋታል?
እዛ መጋዘን ያስቀምጣት አባ።
በደንብ ጠብቋት።
እሺ።
ይህ መጋዘን እንትን አላቅም አላልክም? አላቅም አላልክም?
ማን ይዛችሁ መጣ? ውስጣችን ያለውን ስጣን ለማፈን እየሞከርን ያለን፣ በግድ ካላወጣችሁት እያልከን ያለህ አንተ ደግሞ so ስለዛ ይሄን ድጋሚ ይሄን ደም አስተፋሃለሁ።
አባታችን
ለምን ሰዎችን ትመታለህ? ለምን ትመታቸዋለህ ሰዎችን?
እኛ እንደፈለካለን።
ለምን ትመታቸዋለህ? እነሱ
ትሰማኛለሽ? እቀጠቅጥሻለሁ ገና።
ሰውየውን ሳሚ የሚባለውን አግኝተነው ይዘነዋል። ዋና አለቃቸውን ይዘን አፋተነዋል። ብዙ ነገር ጠይቀናል። ብዙ ነገር መልሶልናል።
አንተ ክፍያ አይደል የፈለግከው የነበረው?
እና እንደዛ ነው እንደ
ታዲያ እስካሁን ሸፍነህ እየኖርክ አይደል እንዴ ያለው?
አባታችን እንደዛ አይደለም እንዴ? ምንድን ነው የሚሉት አባታችን?
በዚህ ማለ በዛ ክፍያን አግኝተሃል አይደል?
እኔ እንደዛ ብዬሻለሁ?
ከተተኝ።
እኔ እንደዛ እንዴ እቺ ልጅ
አዎ እንደዚህ ብለህ ነበረ። ካስገባኸኝ በኋላ ነው እንዴ እንደዚህ
አባታችን እኔ እንደዛ አላልኳትም።
ቁጭ በል አንቺ።
እና ብሩ ዝም ብሎ ነው
እኔ እንደዛ አላልኳትም አባታችን።
ምንድን ነው ቆይ?
እኔ
ሰውዬ ቆይ ተወው።
አባታችን
ምንድን ነው ያመጣብኝ? ምንድን ነው ያመጣብኝ?
ሂድና አባትህን ፈልገው።
አባታችን ለእኔ እንደዚህ ነው እንዴ ያሉኝ?
ሂድ ውጣ። No no no፣ ያዘው፣ እንደምትቆመው ያዘው፣ ያዘው፣ ይዘው ውጣ፣ ይዘው ውጣ፣ ይዘው ውጣ፣ ሂድ ውጣ፣ ውጣ፣ አስወጡት። ነይ ውጪ፣ ነይ ውጪ፣ አንቺም ነይ ውጪ፣ አንቺም ነይ ውጪ፣ ውጪ፣ ሂጂ፣ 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 እንዴ አስወጣት፣ ይዘው ውጣ።
እሺ እናገራለሁ። እሺ።
እና እስኪ እንዲህ እስክትደማ ድረስ መጠበቅ ነበረብህ።
ስማኝ።
እሺ እናገራለሁ። እሺ።
ስማ፣ አንተ በምትረዳው አይነት መልኩ ማውራት ትችላለህ። እ? ይኸው።
እንደዚህ ደም በደም እያደረጋችሁ ነው እንዴ? ምንድን
ስማኝ፣ አሁንም ቢሆን ውስጣችን ያለውን ስጣን ለማፈን እየሞከርን ያለን፣ በግድ ካላወጣችሁት እያልከን ያለህ አንተ ደግሞ so ስለዛ ይሄን ድጋሚ ይሄን ደም አስተፋሃለሁ። አሁን የምታውቀውን ነገር በትክክል ንገረን።
እሺ
የሆነ ቦታ የሆነ ቦታ የሆነ ቦታ አትበል። እያንዳንዱን ነገር የምትጠየቀውን detail ተናገር።
እሺ እነግራችኋለሁ እኮ አልኩኝ እኮ።
So ስለዚህ ተናገር።
ሂድ ሂድ ሂድ። ተደግፈህ ተናገር፣ ተደግፈህ ተናገር። አሁን እየጠበቅን ነው።
ድራማውን ተወው፣ ማስመሰሉን ድራማውን ተወውና በትክክል ንገረን። ምንድን ነው ምን ነው የምትተዋወቁት?
ቀሰም።
አሁን አታለቅም።
እሺ፣ ካሜራውን አስጠፋ።
ይጥፋ ካሜራው።
በቃ እነግራችኋለሁ
እሺ ተናገር እና እየጠበቅን ነው።
እሺ ምንድን ነው የምነግራችሁ?
ሰዓቱን እየገደልክብን ነው። ጥያቄውን ጠይቅን በትክክል መልስ።
ሳሚን የት ነው የምታውቀው? የሆነ ቦታ የምትለውን ነገር ብቻ እንድትሆን ነው የምንፈልገው። ቦታውን ንገረን።
የት ነው የምትተዋወቁት ሳሚ?
ሳሚን በቃ በአጋጣሚ በስራ ጉዳይ ነው ያወቅኩት።
ምን አይነት ስራ?
የሆነ ማህበር ነገር አላቸው። በቃ እኔ አላውቀውም። የሆነ ግን ማህበር ነገር አላቸው።
እንዴት የማታውቀው ነገር አንተ በግና እንዴት ተነድተህ ሄደህ የምትገባው?
የስራ ጉዳይ በቃ የሆነ
ዝም በል አሁን ተናገር። የት ነው የምታውቀው? የምን ማህበር?
አዳምጠኝ። አሁን ፒንሳ አለ፣ ጥፍር ልነቅልልህ ነው። አሁን በዱላ አንድ ካልተስማማ ፒንሳ አለ፣ ጥፍርህን እነቅልልሃለሁ። በምስሉ መንገድ እንሂድ።
በቃ እኔ ሳሚን በቃ የነገርኳችሁ እኮ ነው።
ፒንሳውን ይዤ ልምጣና ከዛ በኋላ
ለምንድን ነው ሳሚን ባውቀው በቃ የሆነ የስራ ጉዳይ አለ።
ይኸው እየጠበቅን ነው።
በዛ ጉዳይ ነው የማውቀው።
ምንድን ነው ስራው? ምንድን ነው?
በቃ የሆነ ማህበር ነገር አላቸው። እኔ
የሆነ ማህበር፣ ማህበሩ ምንድን ነው? ነው ሸማች ነው ምንድን ነው ንገረኝ። ይሄን እኮ ማህበር እኮ በጣም ብዙ አይነት ማህበር አለ።
በቃ ያ ማህበር በቃ ሴቶች ምናምን ነገር በደንብ ይፈልጋል። እኔ ሴቶችን አቀርብለታለሁ፣ እሱ ደግሞ በቃ ሳቀርብለት ለእኔ የሚሰጠውን ኮሚሽን ምናምን ነገር ይሰጠኛል።
የተጠየቅከው ሌላ፣ የምታወራው ሌላ።
እሺ ከዚህ በላይ ምን ልንገርህ? ይሄ እውነታውን እኮ ነው እየነገርኩህ ያለሁት።
እንዴት ነው የተዋወቅከው?
ሳሚን በስራ ጉዳይ ነው የማውቀው።
በስራ ጉዳይ በምን አይነት ስራ ጉዳይ? እየጠየቅህ እዛ ማህበር ላይ እንዴት ተቀላቀልክ?
የሆነ ማህበር ነገር አላቸው እኮ እያልኩ እኮ ነው። እዛ እኔ
ንገረኝ።
በቃ እዛ የተቀላቀልኩት በቃ ክለብ ላይ ምናምን ነገር እንትን ነበር።
ክለብ ላይ ምን ነግረህናል። ስራ ክለብ ላይ እንደሆነ ነግረህናል።
በቃ ክለብ ላይ አብዛኛው ጊዜ ክለብ ላይ ሄዳለሁ ሴቶችን ለመፈለግ።
መጀመሪያ ስራህ መጀመሪያ ክለብ ላይ ነበር።
ከዛ ከሳሚ ጋር እንዴት ተዋወቅ?
ከሳሚ ጋር በቃ በአጋጣሚ ጉዳይ በስራ ተዋወቀን።
በአጋጣሚ አትበል። የት ተዋወቅ? የት ቤት የት ተዋወቅ? የት ነው? መንገድ ላይ ነው ወይስ ስራ ቦታ? ምቻ የት?
ስራ ቦታ ተዋወቅን። በቃ
እዛው መጠጥ ቤት ማለት ነው።
አዎ እንደዛ ተዋወቅን።
እሺ።
ከዛ በቃ እኔ ብዙ ሴቶችን አውቃለሁ፣ እሱ ደግሞ ሴቶችን ይፈልጋል።
Okay እንደዚህ ነው።
በቃ የሆነ ማህበር ነገር አላቸው። ሴቶችን ሲፈልግ የሆነ ቦታ ሄጄ ሴቶችን አስቀምጥለታለሁ።
በግድ ነው ወይስ እንደዚህ ፈልገው ነው ሴቶች የሚሄዱት?
ሴቶች በቃ የሆነ አብዛኞቹ እዛ የሚመጡት ሴቶች
እኔ ሬዲዮ አዲስ መረጃ ስላለ
ነው። በቃ እሺ፣ ይቅርታ ስላላችሁ
እስኪ እሱ ያለውን ነገር ጨርስልኝ፣
ችግር የለውም፣ ችግር የለውም። እየጠየኩ
እስካሁን አፌ ላይ ያለ
አሁን ከአፍ አይደል የወጣው ደም እንድትሸና ነው የማደርገው። የማትናገረኝ እኮ ሰማኛለህ?
በቃ እየነገርኩህ አይደለም?
እየጠበኩ ነው ንገረኝ።
በቃ ሴቶችን እኔ እፈልግለታለሁ፣ እሱ ሴቶችን ይፈልጋል።
Okay
እዛ በቃ የሆነ ማህበር ነገር አለ። እዛ ማህበር ላይ እኔም እንዳጋጣሚ ነው እዛ ማህበር ላይ ያስገባኝ።
ሳታውቅ ነው?
አዎ ሳላቅ ነው ያስገባኝ። ከዛ በቃ ሴቶችን አቀርብለታለሁ። እሱ በስልክ ነው የሚጨርሰው ሁሉም ነገር። የሆነ ቦታ አለ ሴቶችን የምወስድበት ቦታ፣ እዛ ቦታ ወስድለታለሁ።
ሳሚ ዋነኛው ስራው ምንድን ነው?
ሳሚ በቃ እኔ ከገባሁ በኋላ ነው ያወኩት።
ንገረኝ። እሺ ምን እንደሆነ ነው ያወቅኸው?
ሳሚ በቃ ትልቅ በቃ የተከበረ ሰው ነው። ትልቅ ሰው ነው። በቃ የተከበረ ሰው ነው።
የተከበረ ሰው ትልቅ ሰው ማለት ምን አይነት የተከበረ ሰው? ምን አይነት
በቃ ከተማው ላይ አለ የሚባል የተከበረ ሰው።
እና ምንድን ነው እንዲህ እንዲከበር ሴት ማገት ነው የሚያስከብረው?
አይደለም።
ንገረኝ።
በቃ የሆነ እንደ እንትን ነገር እንደ ትልቅ አባት ነገር ነው።
እንደ እንትን እንደ ትልቅ አባት ማለት ምንድን ነው ንገረኝ።
በቃ በቃ እንደ
እንደምን ለምንድን ነው የፈራኸው? ይሄን ያህል?
ትልቅ አባት ነው። በቃ ሴቶችን ወስድለታለሁ እኮ አልኩህ እኮ። እንዴ ምን ከዚህ በላይ ለምንድን ነው የምታስጨንቀኝ?
ይጥፋ፣ ካሜራው ይጥፋ፣ ልቀጥቅጥ እሺ ንገረኝ፣ ምንድን ነው ንገረኝ።
እየነገርኩህ እኮ ነው። በቃ ከሳሚ ከተማው ላይ ትልቅ አባት ነው። በቃ የተከበረ አባት ነው።
የምን አባት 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 አትበል። ምንድን ነው?
በቃ እንደ እንትን ነገር ነው፣ እንደ ማህበር እንደ ኢሉሚናቲ ነገር ነው።
እንደ ኢሉሚናቲ ነገር ምን አባል ዋናው እሱ ነው እንዴ?
ዋናው እሱ ነው። ለዛ ነው።
Okay፣ ለዛ ነው እንዲህ የምትፈሩት?
ትልቅ አባት ነው
ማለት ትልቅ አባት። አይ አባት አባት አትበል። ምን ይሄኔ ምን ማደጎ አድጎ ነው እንዲህ እንትን የሚለው የሚንበላጠጥ?
እኔ እንደሰማሁ እሱ እንዳይሰማ
ዝም በል። እኔ አስፈላጊ ከሆነ
ታስጨርሰኛለህ። እውነቴን ነው የምልህ።
እኔ እዚሁ ይዤ እያንደባለልኩት እየነገርኩህ እኮ ነው። እዚህ እያንደባለልኩት ነው የምናገረው። ከፈለግህ አስፈላጊ ከሆነ ተናገር።
አላወኩም።
አይ ተው፣ አላወኩም ችግር የለውም፣ ችግር የለውም።
አላወኩም።
የእኔ ማወቅ አለማወቅ አይደለም። እኔ ከፈለክ እኔ ምንም ይሄን ያህል እኔ አንተ እንደምትፈራው ፈሪ አይደለሁም። ንገረኝ፣ እየጠየኩህ
እሺ ሌላ ምን ልንገርህ? በቃ ይኸው ነገርኩህ አይደለ? ሴቶችን ይፈልጋል።
ሳሚ የት ነው?
እሺ
መቼስ እንደዚህ አይነት ትልቅ ማህበር ከሆነ ማህበሩ መቀመጫ ቦታ አለው።
በቃ እኔ ቦታውን አላውቅም። በቃ ነገርኩህ እኮ ሴቶችን የሆነ ቦታ ወስድለታለሁ። እሱ
የት ነው የሆነ
ቦታውን እኔ አላውቅም። በቃ የሆነ ቦታ አስቀምጥ ይለኛል። እዛ ቦታ አስቀምጥለታለሁ።
እዛ ቦታ ማለት ትወስደኛለህ? አሁን እዛ ቦታ
እኔ ታስገድለኛለህ። እኔ ከዚህ በፊትም አንድ ሁለቴ እንደዚህ ሰዎች እንትን ብዬ እንትን ብሎኛል።
ችግር የለውም። ይሄ የማህበሩ የጥልቁ ማህበር አባል እና ኃላፊ ከሆነ እኔ ሂጄ ካለበት ቦታ ጸጉሩን ይዤ ነው የማመጣው።
እኔ ለራሴ እፈራለሁ።
ከዛ ሳሚ አባቴ አባታችን የምትሉትን ይኸው እዚህ አጠገብ ላይ አለ፣ እዛኛው ክፍልም አለ የተያዙ።
እሱን እኔ ይቀስፋል። እንደዛ የምታደርገው ትቀሰፋለህ። እኔ ልንገርህ አላወቅኩም።
እኔ አታስብ፣ እኔ ችግር የለውም። እኔ ፈጣሪን ይዤ
እኛም እየፈራን ያለ ነው። በሞት እንትን ላይ ነው ያለ ነው። እኛ ራሱ አይደለም አንተ
ችግር የለውም። እኔ እንዳንተ አልፈራም። አንተ በፍጡር እንደዚህ የፈራህ አንተ ችግር የለውም። ሌላውን ተወው። አሁን ሳሚ የት እንዳለ ቦታውን ትጠቁመኛለህ።
ነገርኩህ አይደል?
ልጅቷን እንደዚህ አስገቧት እስቲ አስገቧትና እሷም የሁለታችሁ ነገር ነው ትግባ አይደል?
ማነች ልጅቷ?
ያው አሁን አለች። አሁን ከአንተ ጋር ነበር።
እሷ ምንድን ለምንድን ነው
አስገቧት፣ ልጅቷን አስገቧት፣ አስገቧት ልጅቷን። ከዛ ትናገራለህ እውነት። እሷንም አስፈላጊ ከሆነ እንዲህ በጥፊ እያልኩ ላውጣጣት እችላለሁ።
አትጥፋ፣ አስሬ አትጥፋ።
በጣም እኮ ደም በደም
አስልሳለሁ። ይሄን ሰማኛለህ? አስልሳለሁ። ይሄን አስልሳለሁ። የሰማኝ ነው። እቺ እንዳለ የተፋሃትን ደም አስልሳለሁ። ነይ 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 ነይ፣ አስገባት። ነይ ግቢ፣ ነይ ግቢ። አምጣ አምጣት፣ ተው ተው፣ ፈታ አምጣት።
ይኸው እኔ እየነገርኩ ነው። ከዚህ በላይ ምንም የማውቀው ነገር የለም። ያለውን እውነታ እየነገርኩ ነው። ምሰማኝ ከሆነ ስማኝ፣ በቃ እኔ አታስጨንቀኝ።
ምንድን ነው? ምን ልስማ?
በቃ ነገርኩ። እኔ ሴቶችን ሄጄ የሆነ ቦታ አስቀምጠለታለሁ፣ ቦታ ይቀያይራሉ እያልኩ እኔ አላውቀውም።
ያ የሆነ ቦታ የት ነው?
ለምንድን ነው እኛ ማሰማን? የራስን ብቻ ነው የምትለው።
እየሰማኋችሁ ነው።
እንዴ እንዲህ ደም እንደዚህ እስከሚወጣው ካፉ ለምን ትመታዋለህ? ሲጀምር ይሄ ወንድነት ነው።
እየነገርኩት አይ እየነገርኩት ነበር።
ዝም በይው።
ደም አይደል የተፋው፣ ደም ይሸናል ብያለሁ።
እንዴ እኮ አንተ ለምንድን ነው ደም የምታሸናውስ የምታስተፋው?
ደም ይሸናል።
ቆይ ለምንድን ነው የፈለግከው? ቆይ እኔ እኮ አስሬ ሳሚ ሳሚ ትለኛለህ። ምንድን ነው ቆይ ከሳሚ ጋር ምንድን ነው የምፈልገው?
ኪያ የምትባል ሴት አግታችኋል።
ኪያ
ኪያ ማለት ደግሞ ወዳጃችን ናት።
ወይ ኪያ እኔ ምን አውቃለሁ?
ማነች ኪያ?
ኪያ በኋላ
ኪያ የት ናት?
ይኸው እኔ ኪያን የምትባል ልጅ አላውቅም።
ከጠዋት እስከ ማታ ኪያ ላይ ነህ።
ዝም በይ ዝም በይ፣ እያወራሁት ነው። ዝም በይ
አቦ ወደዛ አታስፈራራን። እዛ ኪያን እኛ እናውቃትም አልኩህ እኮ።
አንቺ ልጅ ጥፍልግ አድርጌ አስሬሽ።
ማነው ኪያ እኔ ኪያን አላውቃትም።
ዝም በይ፣ ዝም በይ። ቀጥል።
ምንድን ነው ኪያ ኪያ የምትለኝ? እኔ ብዙ ሴቶች ናቸው ይዤለት ስማቸውን አይነግሩኝም።
እሱ የስም መሸወድ አለበት እንዴ?
ልንገርህ፣ እየሰማኸኝ ነው? እኔ ብዙ ሴቶች ናቸው የማቀርብለት፣ ስማቸውን ማንንም አላውቅም።
እኔ ነው የሚያውቁም በኤደን ነው ብዬ
ከነዛ መካከል አንዷ ልትሆን ትችላለች። እየነገርኩ ነው። በቃ እኔ ብዙ ሴቶችን ነው የማቀርብለት፣ ስማቸውን ማንንም አላውቅም።
ዝም በይ አልኩሽ። ዝም በይ፣ ድጋሚ እንዳታወሪ።
በቃ እንዴ እየነገርኩ እኮ ነው።
ትሰማኛለህ? አዎ እየሰማሁ ነው። እየረበሸችን ስለሆነ ነው።
እሺ ምንድን ነው የምትለኝ? እሺ ምንድን ነው የምትለኝ?
ኪያ የት ናት? እኔ ሌላ ነገር አልሰማህም።
ይኸው
ኪያ የት ናት?
ይኸው እኔ ልንገርህ፣ እውነታውን ነው እየነገርኩ ያለሁት።
እኔም እውነታውን ነው።
እኔ ኪያ የምትባል ሴት አላውቅም። ብዙ ሴቶችን ይፈልጋል፣ ያቀርብለታል። ቢያንስ ከነዛ መካከል አንዷ ልትሆን ትችላለች።
ትሆናለች። አዎ።
በቃ እኔ ነው የማውቀው።
እሺ።
በቃ
Social media ላይ የምትሰራ በጣም ታዋቂ ሴት
እኔ አላውቃትም። እኔ አላውቃትም እኮ እያልኩ እኮ ነው።
እዛው ሄደህ ፈልጋት።
በቃ እዛው ሂድና ፈልጋት። በቃ
እዛው ሄደህ ፈልጋት። በቃ እኛ ምን አገባን እኮ ያው ሊወስድክ ነው።
ውሰዱኝ እያልኩ ነው
በቃ ሄደህ ፈልጋት።
በቃ አንቺ ደግሞ ዝም በይ። እጇን እግሯን አስራችሁ ምግብ እንዳትሰጧት።
እንዴ ለምንድን ነው የሚያስሩኝ?
ዝም በይ። ምግብ እንዳትሰጧት፣ ውሃም ምግብም እንዳትሰጧት።
አሃ
እሺ ልቀቀኝ፣ እሄዳለሁ።
አንተም ታው ቀስ በል ቀስ አድርገው ልጁን።
አንቺ ትሰምኛለሽ? እኔ እንዳልገርፍሽ እንደ ህፃን እና እሺ ተነስ፣ ተነስ።
ልቀቀኝ፣ እሄዳለሁ። በቃ እኮስ ልቀቀኝ፣ በቃ እሄዳለሁ።
ኧረ አንተ ሄደህ እኮ አባል እንደመጣ ሰው
ማሳየት ብቻ ነው። ውሰደው በቃ
እኔ አባላችሁ ለአንድ ቀን
እዛ አንቺ ቦታውን እያወቅሽ አይደለም እንዴ?
ውሰደው።
እዛ ወስዶ አንቺ
ዋጋውን ይስጡት። ውሰደው።
ማን ዋጋውን እንደሚቀበል ነው።
እኛ ላይ እንደተጫወተ
መሞት ከፈለክ እዛ ቤት ባትሄድ ይሻላል።
ሂድ። አንተ ምን አገባህ? ለእሱ ምን አሳሰበህ?
እያወቅሽ አይደል እንዴ? ብዙ ሴቶችን እዛ ስንወስድ እንዴት ነው የሚሆኑት?
በቃ እሱንም እንደዛ ውሰደው።
ና
ይሄ ነገር ጥሩ አይደለም።
ለእኔ አስበህ ነው?
እኛ ላይም የሚመጣ ነገር ጥሩ አይደለም። እውነቴን ነው የምልሽ።
ችግር የለም እንጋፈጠዋለን። ውሰደው።
ና እያልኩ ነው። ትሰማኛለህ አይደል?
እኛም እኮ መሞታችን አሁን እሱ ወሰድኩኝ ማለት በቃ እኔ አለቀልኝ።
ውሰደው በቃ አባል ነው ብለህ ውሰደው።
አለቀልኝ በቃ።
አልተነሳህም እስካሁን?
በቃ እሺ ልቀቀኝ፣ እሺ ልቀቀኝ፣ በቃ እሺ ልቀቀኝ፣ በቃ እንዴ ልቀቀኝ፣ እሺ
ና ተነስ፣ ተነስ አልኩህ። ና ተነስ። ሰምታችሁኛል አይደል? ልጅቷ አንድ ውሃ እንዳትቀምስ፣ ምግብ እንዳትቀምስ።
እሺ ልቀቀኝ፣ ልቀቀኝ፣ አንገቴ
ና ውጣ፣ ውጣ። ሰምኛለሽ አይደል? ያዙት። ሰምኛለሽ አይደል? ንቅንቅ እንዳትይ እንዳትጮህ። ያዙት። እሱ
እንግዲህ ውድ ቤተሰቦቻችን ያው እንዲህ እንዲህ እያልን እዚህ ላይ ደርሰናል። ያው ልጅቷን እንዳትወጣ ብዬ ነበር። ከኋላ ስታስቸግረን እሷንም ይዣት ሄጃለሁ። ይህን ቪዲዮ የሰራሁት እዛ ቦታ ላይ መስራት ስላልቻለን ያው ወደ ስቱዲዮ አካባቢ ቀረብ ብዬ ነው ይህን ቪዲዮ እየሰራ ያለሁት እና እዛ ሄጄ ብዙ ነገሮች ተፈጥሯሉ። ከዛ እነዛ ቪዲዮዎችን ከሰራቸው በኋላ ነው ይሄን መሀል ላይ እየገባ ያለሁት ለእናንተ ግልጽ ለማድረግ ለምን ልጅቷን ወሰደ ሲሄድስ እንዴት ቪዲዮ አልያዘልንም እንዳትሉ ብዬ ነው ይሄን ቪዲዮ እየሰራ ያለሁት። ቪዲዮ መንገድ ላይ ቪዲዮ ለመስራት ሞክረን ነበር፣ በጣም ታግለን ነበር፣ ግን አልተቻለም። ግርግርም ነበር፣ ድምፅም ነበር፣ ምንም ድምፅ ሊወጣ አልቻለም። እኛ የምንሰራው ድምፅ ምንም ሊሰማ ስላልቻለ በቃ ትተነዋል። እንደዚች አይነት አጠር ያለች intro ን ልገባላችሁ ያሰብኩትም ለዛ ነውና ልጅቷ ስታስቸግረን ይዘናት ሄደናል። ሰውየውን ሳሚ የሚባለውን አግኝተነው ይዘነዋል። ዋና አለቃቸውን ይዘን አፋተነዋል። ብዙ ነገር ጠይቀናል። ብዙ ነገር መልሶልናል። ምንድን ነው የሚለውን ነገር በቀጥታ ይህም ከዚህ ቪዲዮ በኋላ የሚኖረን ቆይታ ወደ እናንተ ማስተላለፍ ነው የሚሆነው። ውድ ቤተሰቦቻችን እናንተም አብሮነታችሁ አይለየን። ኪያ ትገኛለች። ደርሰናል። ብዙ ነገር አወጥቷል። ብዙ ነገር ነግሮናል። እስቲ በቀጥታ ቪዲዮን አይታችሁ የሚሰማችሁን የታያችሁን ክፍተትም ሆነ ምንም አስተያየታችሁን comment ስር አስቀምጡልን። በቀጥታ ወደ ቪዲዮ አብራችሁን ቆዩ።
አባታችን አባታችን መተናል መተናል መተናል።
ካሜራው እንዳያዩሽ፣ ካሜራው እንዳያዩሽ ዝቅ አድርግ።
እንዴት መጣ ዛሬ? እንዴት መጣ?
እኔማ አልደፋም።
አባታችን
ማንን ይዘህብኝ የመጣሁ ደግሞ?
አዲስ የሚቀላቀል ልጅ ነው አባታችን።
እንዴት ያለ ወትሮ በጊዜ መጣ?
ያው እንደ አጋጣሚ ነው አባታችን።
እኔ ልታሳይ ነው ያመጣኸው?
አዎ መምጣት ፈልጎ ነው ይዘኝ እንትን ብሎ ነው ይዤ የመጣሁት አባታችን።
ምን ፈልጎ ነው የመጣው?
ከእኛ ጋር መቀላቀል ፈልጎ ነው። አዲስ አባላችን ነው አባ። እቀላቀላለሁ ብሎ ነው ይዤ የመጣሁት።
እስኪ ካራማውን የጠራው አስገባው።
አዎ
የት አለ?
ና ና ና ና ና ግባ ና ግባ።
ቆይ እስኪ ሴቶቹስ አመጣሃቸው?
ሴቶቹን አምጥቻለሁ። እዛ ነኝ እዛ ናቸው።
አዎ ጥሩ ነው። እንዴት ያለ ጊዜ ግን መጣህ አንተ?
አይ እንደ አጋጣሚ ነው አባታችን።
እንደ አጋጣሚ አትምጣ አላልኩም?
የደብረ ዘይቷ
አዎ የት አስቀምጣችኋታል?
እዛ መጋዘን ያስቀምጣት አባ።
በደንብ ጠብቋት።
እሺ እሺ አባ።
የምን አባ መጋዘን እንዴ? ይሄ መጋዘን እንትን አላቅም አላልክም?
ማን ነው?
አላቅም አላልክም?
ማን ይዛችሁ መጣችሁ?
የት ናት ልጅቷ? የት ናት?
ማን? እኔን ማየት አትችልም።
እንዴት ነው የማላይ? ቀላል ያለው ስማ፣ ና ና ና ና ና
ምንድን ነው? ማናችሁ እናንተ? ማን ይዘውብኝ መጣ? አንተ? ማን ይዘውብኝ መጣ? በከራማ ይዣለሁ።
ዞር በል። የምን አባት ከራማ ነው? ሂጂ ሂጂ።
ከየት ነው ያመጣህብኝ አንተ?
ሂጂ። አስወጣት፣ አስወጣት፣ ና አስወጣት። ልጅቷን ይዘህ ውጣ።
ከየት ነው ይዘህብኝ የመጣኸው? እኔን ማየት አትችልም።
አስወጣት። እኔ ሂጂ ሂጂ።
እኔን ማየት አትችልም።
ዞር በል። እንዴት ነው የማላይ? ና ና ያለው ሂጂ ሂጂ።
በከራማ ይዣለሁ።
ዞር በል። የምን አባት ከራማ ነው? ከራማ አባት ሂድ ውጣ።
አባታችን
የምን አባት ዝም በል አንተ። ዝም በል።
ማን ነው ይሄ ሰው?
እንዴ
ይሄ ሰው ማን ነው ይሄ ሰው?
አስቀምጠኝ።
አባታችን ጋር ውሰደኝ አለኝ።
ማን ነው?
ሂድ። ስማ፣ ትሰማኛለህ? በጥፊ እያልኩ ነው እንድትናዘዝ።
ማን ነህ አንተ? ማን ነህ?
ዝም በል። ማንነቴን ታውቀዋለህ። ቀስ ብለህ ታውቀዋለህ ማንነቴን። ትሰማኛለህ አይደል?
ምን ፈልገህ ነው የመጣኸው?
ይሄን ነው የምትመካው ቦታ ይሄን ነው አይደል?
ነግሬሃለሁ። አንተ ጤነኛ አትሆንም።
ዝም በል። የምን አባት
ጤነኛ አትሆንም ብያለሁ።
ምንድን ነው አንተ?
ዝም በል ዝም በል።
ጤነኛ አትሆንም።
አስወጣት አላልኩም?
ካሜራ ነው። የምን ካሜራ ነው አንተ?
አንተ ዝም በል ዝም በል።
አንተ እንዴት ጉድ ትሰራኛለህ?
አባታችን አባታችን
አትምታኝ፣ አትምታኝ። ምንድን ነው? እሺ ምን ፈልገህ ነው? ማነህ አንተ?
አንተ ሰውዬ
ማንነቴን አንተ እንዳልልህ
ምን እያደረግህ ነው? ምን እያደረግህ ነው?
አባታችን
ምንድን ነው? እሺ ምን ፈልገህ ነው?
ትሰማኛለህ?
እሺ ምንድን ነው?
ማነህ? በመጀመሪያ ማነህ? ሳሚ የምትባለው አንተ ነህ። በስምህ ሁላ መጥራት እስኪከብዳቸው ድረስ ለምንድን ነው የሚፈሩ? ምን እንድታደርግ ነው?
አንተ ስሜ ምን ያደርግልሃል?
ዝም በል።
ይኸውልህ እኔን አላወከኝም።
በዚህ ቆሻሻ
ማደርግን አታውቅም።
ችግር የለውም ምንም አይደል። እስኪ እና ያ ሰዎች ምናምን
እሺ ቆይ ምንድን ነው?
ተዋቸው አባታችን
አስወጣት።
ምን ፈልገህ ነው?
አባታችን ተዋቸው።
ዝም በል።
አንተ ምን አይነት ሰው ነው ይዘህብኝ የመጣኸው?
እየሰማኝ ነው አይደል?
አዎ እየሰማሁ ነው። ምንድን ነው?
እየሰማኝ ነው። እኔ ጋዜጠኛ ነኝ። ይሄ ጉድህን ይሄ በጠንቋይ mood የምታራምደው ጉድህን አንቺ
አባታችን
ተዋት አንተ እሷን ተዋት።
ዘሬ
ምንድን ነው አንተ ሰው? ከየት ነው የመጣኸው? ከየት ነው የመጣኸው?
ምን ስራው ምን አባታችን ይቅርታ አባታችን
እኔ እሰራልሃለሁ። አንተ እሰራላችኋለሁ። እሺ ምን ይቅርታ ትለኛለህ?
ይቅርታ ስላለኝ ነው ይዤ የመጣሁት።
የማይመጣ ሰው ይዘህብኝ
እኔም ስራው ምን አባታችን ይቅርታ ይቅርታ።
ማንም ሳታውቅ እንዴት ታመጣብኛለህ?
አንተ ዝም በይ።
በቃ አትንካው። እኛ እንደመጣን
አባታችን ለምን አንተ ሰውዬ ምንድን ነው?
እሺ ይኸውልህ
በቃ አባታችን አትንካው።
ይኸውልህ እኔ ይኸውልህ ያደረግኳቸው ነገር የለም። በቃ አዎ ምንድን ነው አንተ የምትለኝ?
ያደረካቸው ነገር የለም። ሁሉንም ነገር አንተ ነው ያደረግከው። እንደዚህ እንዲመኩብህ እንዴት ነው ያደረግከው? ቆይ
ምኑን ነው እንዲመክሩ ማለት?
ይሄን ሁሉ ገንዘብ ማን ነው የሚሰጥህ? ከየት ነው የምታመጣው?
የትኛውን ብር ነው የምትለው አንተ?
ይህ ሁሉ ገንዘብ ይሄን ሁሉ ሰው ለማስተዳደር እንዴት እንደዚህ ቻልክ?
በቃ እኔ ካራማዬ ነው፣ በቃ ካራማ ያዘኝ ነው።
ካራማ አትበል። ካራማ ይዘህ ገደል ግባ።
ምንድን ነው አንተ? ምንድን ነው የምትለው አንተ?
በጥፊ ነው የምልህ። ምን አንተ እነዚህን ሸወድካቸውና እኔ የምትሸውድ መስሎህ
ምኑን ነው የምሸውዳቸው አንተ? ምን
ኪያ የት ነው ያለችው?
አታሳጣው እሷ
አባታችን ልቀቀው።
አንቺ በጥፊ ነው የምልሽ።
ለምን ሰዎችን ትመታለህ? ለምን ትመታቸዋለህ ሰዎችን? እንዴ?
እሱ አትንካው። እኔ የምተኝ እንደፈለግ
እኛ እንደፈለክ አድርገን።
ለምን ትመታቸዋለህ እነሱ?
ትሰማኛለሽ? እቀጠቅጥሻለሁ ገና።
ለምን ትመታቸዋለህ አንተ?
አንተ ምን አይነት ጉድ ነህ?
ዝበል።
ምንድን ነው?
ዝም በል።
ለምን በስርዓቱ በቃ ና አናግረኝ። እኔ ምንድን ነው ቆይ የፈለግከው?
እያናገርኩህ ነው።
አዎ ምንድን ነው ዱላው ታዲያ ምን አስፈለገ እንዴ?
ዱላው የሚያስፈልግ ገና አንተን የምቀጠቅጥህ
እንዴ ለምን የምቀጠቅጠው እሱን?
ኧረ አባታችን
ምንድን ነው ቆይ የምትለው አንተ? እስኪ ንገረኝ። ምንድን ነው ቆይ ምንድን ነው ንገረኝ።
ዝም በይ።
እሺ ምንድን ነው ቆይ?
አሁን ሴቶቹን የት ነው የምታደርጋቸው? ሳሚ የምትባለው አንተ ነህ። ሙሉ ማስረጃ አለን። ይሄን ሁሉ ሳምንት ስንፈልግ ነበር። አሁን አግኝቻለሁ፣ ይዤሃለሁ። ትናገረኛለህ።
እኮ አናግረኝ። እኔ እኮ እየመለስኩልህ ነው። ምንድን ነው ቆይ ጉዳዩ?
ምንድን ነው አይደለም፣ ታውቀዋለህ። ትሰማኛለህ አይደል? ታውቀዋለህ፣ ጉዳዩን ታውቀዋለህ።
የቱን ነው የምትለው? የቱን ነው የምትለው? አትምታኝ፣ በቃ አትምታኝ።
ኧረ ተዋቸው አባታችን፣ አባታችንን ተዋቸው።
አትምታኝ፣ አትምታኝ።
አባታችን
አትምታኝ ብያለሁ። ተው ብያለሁ። እኮ ጠይቀኝ በስርዓቱ ምንድን ነው?
ና ናውጣ ናውጣ እንደው
ይሄን ያመጣብኝ በለው በቃ አንተ ወይ
ናውጣ ናውጣ። ምንድን ነው የምትሰራው አንተ? እንዴ እኔ እንደፈለክ አድርገኝ።
አንተ እንዴት አባት ላይ እንደዚህ ታመጣለህ? ቆይ
እኔ እንደፈለክ አድርገኝ፣ እንደፈለክ አድርገኝ። እኔ
ከየት ነው ያመጣኸው ይሄ ሰውዬ?
እኔ ምንም አላውቅም። እንዴ
ቆይ ይሄ ሰውዬ ቆይ ተወው።
አባታችን
ምንድን ነው አንተ ያመጣብኝ? ምንድን ነው ያመጣብኝ?
ምንም አላልኩም። አባታችን ይቅርታ።
ሂድ ውጣ። አንድ ድምፅህ እንዳልሰማ።
እንዴ
ምንድን ነው ያመጣህብኝ አንተ? ይገለኝ እንዴ!
አስወጡ፣ አስወጡት።
አንተ እኔ ትልቅ ሰው ነኝ። በቃ አትምታኝ። ንገረኝ፣ ምንድን ነው የፈለግከውን ንገረኝ፣ እመልስልሃለሁ። በቃ አዎ፣ ምንድን ነው?
ትሰማኛለህ?
እሺ ንገረኝ።
እኔ እየሰማኸኝ ነው። እኔ ትዕግስቴን አታስጨርሰኝ።
እኮ እየመለስኩልህ እኮ ነው። ምንድን ነው ቆይ
ልጆቹን የት ነው ያደረካቸው?
ሴቶቹ ልጆች ነው።
ሴቶቹ የት ናቸው? ታውቃለህ ሳሚ፣ አንተ ነህ ታውቃለህ ሁሉንም ነገር። አሁን እኔ ምንም አልደበድብህም እንደ ባልደረቦች። አሁን እኔ እኮ ያልገባኝ እዚህ ነህ፣ ይህን ያህል ርቀት ነው የመጣ ነው። በጣም ተጉዘን ነው የመጣ ነው። ጫካ ውስጥ ጫካ ውስጥ ነህ
እኔ ምንድን ነው የምትለኝ አሁን? ቆይ እኮ ምንድን ነው የምትለኝ አንተ? ሰው የትም ሊኖር ይችላል አይደል?
ለምንድን ነው ጫካ የምትመርጥ? ሴቶችን ስትቀበል ጫካ ጫካ ለጫካ የምትኖረው ጫካ ውስጥ ዝበል።
የቶቹ ሴቶች ነው የምትለኝ አንተ? የምን ሴቶች ነው የምትለኝ?
ዝበል እንደማታውቃቱ ሰማኛለህ፣ እንደማታውቃቱ
እዚህ ይኸውልህ መጥቶ ከኔ ጋር ተገልግሎ ስንቱ አልፎለት ነው እየሄደ ያለው።
ማንም አያልፍለትም። ዝበል።
ምን አውቀህ ነው አንተ እንደዚህ የምትለው?
ይዘህ ገደል ግባ። ሰማኛለህ?
የምን ቅራቅንቦ ነው የምትለው አንተ?
ኪያ የት እንዳለች ንገረኝ።
የማን ኪያ ነች የምትለኝ? ስንት ሰው ነው እዚህ የሚመጣው?
አሁን ይኸው እኔ እኮ አልናገርም አላወራም፣ የያዝኩትን መረጃ ይዤ ሄዳለሁ ስል ነው የደብረ ዘይቷ ልጅ የት ናት እንዴት ናት ብለህ መጋዘን ውስጥ ምናምን ሲል ስታወሩ ነው የተነሳሁት። አሁን የትኛው መጋዘን እንዳለች ንገረኝ።
የምን መጋዘን ነው የምታወራው? እኔ ስለ መጋዘን አውርቻለሁ።
አሁን
አይተሃል? ሰምተሃል? አንተ ሰምተሃል? ስለ መጋዘን አትምታኝ አንተ።
እቀጠቅጥሃለሁ።
እንዴ የምን መጋዘን ነው?
እቀጠቅጥሃለሁ።
እኔ መጋዘን ስል ሰምተሃል?
አዎ ሰምቻለሁ። ይኸው ካሜራ አለን እኮ በካሜራ ተይዟል።
እኔ ነገርኩህ። ብዙ ሴቶች ይመጣሉ። በቃ ብዙ ወንዶችም ስንት ሰው ነው የሚመጣው እኔ ጋር ታውቃለህ?
እሺ
በቃ ማንም ሰው ተጠቅሞ እንጂ የሚሄደው በእኔ የተጎዳ አንድ ሰው የለም። እሺ
አይ ይሄኔ እኮ ከነዛ አንዱ ቢያንስ አይ ብቻ እኔ እንጃ አላውቅም። ትሰማኛለህ
እኮ በማታውቀው ለምን ታወራለህ ታዲያ?
አሁን እኔ ምንም አልፈልግም። ሴቶቹ የት ናቸው? ኪያ የት ናት? ሁሉንም ነው የምፈልገው። ኪያን ብቻ አይደለም ሴቶቹንም።
የቶቹ ሴቶች ነው የምታወራው? እኔ እኮ ነገርኩህ እኮ።
የምትይዛቸው ሴቶች፣ የምታግታቸው፣ ደማቸውን የምትቀዳባቸው ሴቶች። እኔ ደምህን ደመ ከልብ ሳላደርግ ንገረኝ።
እኔ ነገርኩህ እኮ እየነገርኩህ ነው። እኔ አንድም ሴት እኔ ጋር መጥታ አልኩህ እኔ ያስኳት የጎዳኋት ሰው የለም። በቃ
ሰሎሞን እና አብርሃም የአንተ ተቀጣሪ ናቸው። አንተ ነው ያሳደግካቸው። እነሱ ሁላ ነግረዋል። እና ሰሎሞንና አብርሃምን አታውቃቸው?
እንዴ ባውቃቸው እነሱ የሚሰሩት ምን አውቃለሁ እኔ ታዲያ?
እንዴት ነው የማታውቀው? አንተ እንደምታሰራቸው
እኔ ጋር ነገርኩህ። እኔ ጋር ስንት ሰው ችግሩን ይዞ ይመጣል። ችግሩን ፈትቼለት ለኬዋለሁ። በቃ
ሰሎሞንና አብርሃምን እናምጣቸው።
አምጣቸው ሄደ ምን እኔ ምን አውቃለሁ?
እኔ ስማ፣ እኔ ለአንተ አላሳምንም እኮ እነሱን አምጥቼ በጥፊ እያልኩ ነው የምታምነው፣ እያንከባለልኩ።
አሁን ይኸውልህ ስለ ዱላ አትመን። እኔ በዱላ አምኜ አይደለም እነዚህ ሰዎች ሁሉ ስንት ነገር ያደረኩላቸው።
ምን በምን አምነህ ነው ታዲያ?
በከራማ አምኜ።
ይህ ምን ከራማ ነው? ከራማህን እኔ ልንገርህ፣ ይሄው ዝበል ወዶ ይምጣ ታዲያ።
ሰው ወዶ የመጣው አይደል እንዴ አንተ?
እሱ ሌላ ሰው ነው።
አሁን የታገቱት ሴቶችና ኪያን ትሰጠኛለህ፣ ይዣቸው እሄዳለሁ።
ከየት ነው ልሰጥ የምችለው? ነው እዚህ ጋር አሉ። እስኪ ና አንተ ፈልገው።
ውለዳቸው ከፈለግ ካስቀመጥክበት ትሰጠኛለህ።
ውለዳቸው እኔ ነግሬሃለሁ እኮ ነገርኩህ እኮ እኔ የት እንዳሉ አላውቅም።
ይሄን ቤትህን እንትን ሳልልልህ ፊት ላይ እንዲህ ሳልበትን ይሄን የሲኒ ሲባሪ ትናገረኝ።
ለምን በጉልበት ታምናለህ?
እኔ እሰብርብሃለሁ።
ለምን በጉልበት ታምናለህ?
ይሄን አናትህ ላይ ነው የምሰብረው።
ለምን በጉልበት ታምናለህ?
ትሰማኛለህ አይደል?
ለምን በጉልበት ታምናለህ አንተ?
አፈርስልሃለሁ አልኩህ እኮ አናትህን። አስፈላጊ ከሆነ ጉልበት ምናምን አትበል። አፈርስልሃለሁ።
እኔ እኮ ወንጀል ሰርቼ አይደለም ወደው ነው የመጡት እኮ አይደል እንዴ?
እሱ ተው። አሁን እውነቱን ንገረኝ። አሁን እውነቱን ንገረኝ። ለምን አገልግሎት ነው ሴቶችን እንደዚህ በኃይል የምትፈልገው ለምንድን ነው?
መቼ በኃይል ፈለግኩ አንተ?
አሁን ንገረኝ፣ አታልክኝ።
ለምን አትጠይቃቸውም? ፊት ለፊት አምጥተህ አንተ ይኸው አለች አይደል እንዴ? እኔ የራሴ የምላት አጠገቤ
እሷ ችግር የለም እንጠይቃታለን። ውጭ አይደለች እንጠይቃታለን
እኮ እሷን እኮ ነገርኩህ እኮ እሷን በፈቃደኝነቷ የመጣች ሁሉም በፈቃደኝነቱ እንደሚመጣ ታያለች እኮ እሷ።
ይሁን እነሱ
በቃ ለእኔ የማኘ ነች እሷ ምስክር ነው የምትሆነኝ። ገባህ? ሁሉም ሰው ደግሞ የሚመጣው በፈቃደኝነቱ እንጂ እኔ አስገድጄው ወይ የሆነ አስጎትቼ ያመጣሁት ሰው የለም። መጥቶ ችግሩ ተፈቶለት ሄዷል ሁሉም። ከዛ ውጭ እኔ የምትለኝ ሰዎች እኔ አላውቃቸውም።
እኔ አሁን ከዚህ በላይ ምንም አቅሙ የለኝም። ካሜራውን አጥፋና በሚገባው ቋንቋ እናወራለን። አንዴ ካሜራውን አጥፋልኝ። ከዛ በሚገባህ ቋንቋ ልትረዳ በምትችለው ቋንቋ እናወራለን ማለት ነው።
እኔ እኮ የሰውን ችግር የተረዳው ሰው ነኝ። አንተ እንኳን በስተክል የምታወራኝን ነገር እየመለስኩልህ ነው።
እኔ አወራለሁ፣ ችግር የለውም። አጥፋ፣ ካሜራውን አጥፋ።
በቃ ለምን ትመታኛለህ? በቃ እኔ እኮ አባት እሆናለሁ። እኔ ስንቶቹ አባት ነኝ አይደል እንዴ?
ችግር የለውም። እኔ አሁን እኮ አልመታውም፣ ነክቼ ነው ያልኩት።
እንዴ ከዚህ በላይ ልትገለኝ ፈለክ እንዴ አንተ?
አስፈላጊ ከሆነ
ምንድን ነው በቃ እኔ የምፈልገው እነግርሃለሁ። በቃ እኮ ጠይቀኝ።
ንገረኛ ታዲያ እየጠየቅኩ ነው።
ምንድን ነው
ኪያ የት ናት? ልጆቹ ሴቶቹ የት ነው ያሉት?
በቃ እነሱ ክፍያ ስላለባቸው አሉ። ሌላም ታስቀምጠናቸው ነው።
የምን ክፍያ
እንዴ? እነሱ የፈለጉትን መጡ፣ ተደረገላቸው። ግን እናደርጋለን ያሉትን ነገር አላደረጉልኝም።
ኪያ እዚህ በጭራሽ እንደማትመጣ አውቃለሁ።
እና እኔ ከየት ላመጣት እችላለሁ?
ዝጋ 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 አፍህን።
አሁን እኮ እያመንኩልህ ነው አይደል? እየነገርኩህ ነው የምትፈልገው።
ሁሉንም ነገር እመንልኝ።
ሌላ ምን ልመንልህ? ነገርኩህ እኮ። እነሱን እኮ ፊት ለፊት የመተህ ብትጠይቃቸው ጥሩ ነበር። ሁሉም ተጠቅሞ ነው የሄደው።
ማንም ሴቶቹ አይደለም ይሄው እንዳለ አሳደን ከክለብ ምናምን ነው የምንወስዳቸው እያሉ ነው ሴቶቹ። አንተ ደግሞ ከዛ ክለብ
ምናልባት የልጆቹ ስህተት እንዳይሆን ከኔ ጋር የሚሰሩ ልጆች ስህተት እንዳይሆን እንጂ እኔ ፈልገው ነው
ስህተት አይደለም። ጥፍሩን እየነቀሉት ጥፍሩን ሰለሞን ያልከውን ሰለሞን ብለህ የምትመካበትን ሰለሞንን አሳደግኩት ያልከውን ልጅ ጥፍሩን ነው የነቀልኩት
እሺ እኮ አሁን ነገርኩህ። በቃ እኮ ያሉበትን ያሳያለሁ። በቃ
ሰለሞንን የሴቶቹን አምጣልኝ። እኔ የምፈልገው ነገር መጀመሪያ ማን ነው ያገታት? ለምንድን ነው ያገትካት? ለምን ዓላማ ነው ያገትካት? ኪያ
እኔ እኮ ነገርኩህ እኮ መጥተው በቃ ባለው በቀረኝ ክፍያ ነው። እኔ
ይሄ ሰውዬ ይጥፋ እንዴ? አሁንም ካሜራው ይጥፋ።
ለምን እንደዛ ታደርጋለህ?
እና ምንድን ነው ንገረኝ፣ እየጠየኩ ነው። ንገረኝ፣ ንገረኝ፣ እየጠየኩ ነው። ኪያን ለምንድን ነው ያገትካት?
እኔ ምንም አውቀው ነገር የለም። በቃ
ትሰማኛለህ? እኔ ምንም አውቀው ነገር የለም ስላልክ አይደለም። እኔ እየቀጠቀጥኩም ቢሆን ድጋሚ አሁንም ካሜራ አስጠፍቼ እየቀጠቀጥኩም
እኔ እኮ እውነታውን ነው እኮ እየነገርኩህ ያለሁት። አሁን አንተ ኪያ ትለኛለህ፣ ምን ትለኛለህ? እኔ ስንት ሴቶች ነው የሚመጡት? ስንት ወንድ ይመጣል? እኔ ማንቱን ማን ስም የምጠይቅበትም እንትን የለኝም።
እሺ የደብረ ዘይቷ ልጅ ማናት?
እንደዚህ መታ ሄደች ሰው ነች። በቃ መታ ችግሯን እንትን ብላ ብር ሳከፍል ሄደች ነች። ብር ከፍላለሁ ብላ ችግሯ ግን ሲፈታላት ብሩን አልሰጥም አለች። በዛ ሰዓት ነው እነሱ ያደረጉት እንጂ እኔ ሌላ የማውቀው ነገር የለም።
ሰማኛለህ? አሁን እኔ እየሸወድከኝም እየቀለድክብኝም ሊመስልህ ይችላል፣ ግን አትሸውደኝም።
እኔ ምን እቀልድብሃለሁ? እየነገርኩህ እኮ ነው።
እንዳለ ከመጀመሪያ ካሳደግካቸው ልጆች ተነስተን ነው ላይ እስካሉት ደላላ ብለህ እስከምትመካው ድረስ የመጣሁልህ
እኮ። እኔ እኮ እየነገርኩህ ነው አይደል እንዴ?
ምኑን ነው የምትነግረኝ?
እንዴ የምፈልገውን ነገር እስካሁን እየነገርኩህ አይደል ያለሁት?
እየነገርከኝ አይደለም። ትሰማኛለህ? እንዲህ በቀላሉም ልትነግረኝ እንደማትችል አውቃለሁ። ምክንያቱም አንተ እንዲህ በቀላሉ ከተናገርክ ሰዎች ለምን እንደዛ ጥፍራቸው እስኪነቀል እንደዛ ሊፈሩ ይቻሉ? እስቲ ንገረኝ፣ ለምን ሊፈሩ ይቻሉ?
ምን እኔ ምን አስፈራለሁ? እኔ
እሱን እያየሁ ስላልፈራሁ ነው እኮ ገብቼ እዚህ እንትን ከምትጮህበት ቦታ አንስቼ
እኮ አሁን እየነገርኩህ እኮ ነው። እኔ የምሰራውን ነው እንግዲህ የሰራሁት። በቃ ሰው የሚፈልገውን ሰው በቃ እኔ ጋር ሊስተናገድ መጣ፣ አስተናግጄ ላኳቸው።
የምሰራው ምንድን ነው? Okay፣ ጠንቋይ ነህ ነው? ጠንቋይ ነህ እየጮህክ ምናምን አይደል? እንደዛ ነው ንገረኝ። እየጠበኩ።
አይ ይሄም እኮ ምንድን ነው ታዲያ? እኔ እኮ መፍትሄ ነው የሰጠኋቸው።
ትሰማኛለህ? መፍትሄ ምናምን እያልክ እንደዚህ ራስህን እንትን ችግር ፈቺ ምናምን አድርገህ አትካም።
ነገርኩህ። እኔ አስገድጄ ይኸውልህ የማመጣው ሰው አልነበረም። በራሳቸው ነው ብዙዎች የሚመጡት።
እሺ።
በቃ በራሳቸው ይመጣሉ፣ ችግራቸውን ይነግሩኛል። ችግራቸው ሲፈታላቸው ደግሞ የሚከፈለውን ከፍለው ይሄዳሉ። ከዚህ በላይ ምን ላደርግ እችላለሁ እኔ?
እዚሁ ነው የምትሰራው?
አዎ እዚሁ ነው።
ይሄ ሁሉ እገታውም ደሙ የሚባለው ላንተ ነው?
የምን ደም ነው?
የምን ደም ነው? አታስመስል። ይሄን ሁሉ ሴት
አይ እኔ ስለ ደም የማውቀው ነገር የለም። እኔ እውነቱን እኮ እየነገርኩህ ያለሁት።
የምን ደም ማለት አላውቅም ስትል
ደም ማለት እኔ አይ ደም እዚህ ምንም ደም የሚመጣ ነገር የለም ብዬ ነው።
ምን ማለት ነው? ሰዎች እኮ ናቸው ደም እንቀዳለን፣ ደምን ወስደን እንገብራለን የሚሉት።
እንዴ እነዚህ እኔ ጋር የሚመጣ ደም ምንም የለም። በዚህ እውነቴን ነው የምነግርህ ያለሁት። በቃ የሚስተናገድ ሰው ይመጣል። ከዛ ውጭ አንዳንዴም እኛ የምንፈልገውን ሰው ልናስመጣ እንችላለን።
እንዴት የምንፈልገውን ሰው ስትል?
በቃ ለምሳሌ እንዳልኩ መጥቶ ጉዳዩን እንዲሰራለት የሚፈልግ ሰው በእነሱ አማካኝነት እነሱ እያፈላለጉ ያመጣሉ። በቃ
ምን አይነት ጉዳይ? አሁን ለምሳሌ ምን አይነት ጉዳይ ገጥሞ ያውቃል ከዚህ ቀደም?
እንዴ አሁን ስንቱ ለምሳሌ ነጋዴ ሆኖ የአንዱ ነጋዴ እንዲወድቅለት የሚፈልግ አለ።
እና አንተ ታስወድቅለታለህ?
እንግዲህ ተሳካልን እያሉ ነው። እኔ ምን አውቃለሁ? እኔ ስራዬን ነው እየሰራ ያለሁት። እኔ እኔ እስከከፈሉኝ ድረስ ስራዬን ነው እየሰራ ያለሁት።
አንተ ራስህ አታውቅም።
በቃ እኔ ስራዬ ሌላ ስራ ነው።
ምንድን ነው ስራ?
ይሄን ስራ ደግሞ ነገር ለመኖር ስል እኔ የሚከፍሉኝ ከሆነ እሰራለሁ።
ማለት አንተ እርግጠኛ አልሆንክበትም። አንተ ዝም ብለህ የጀመርከው ስራ
ተሳካልኝ ብሎ እኮ ይኸው እየመጡ እኮ ነው።
ምን ነው የሚሳካው? አንተ ራስህ እርግጠኛ ሳትሆን አንተ እኔ
ነገር እኮ ሰው አስገድደው እስካልመጣ ድረስ ፍላጎቱን
Okay፣ እነሱ ጠንቋይ ነህ ብሎ ነው የሚመጡት።
በቃ አሳካልን ብለው ይመጣሉ። እኔም እንግዲህ የተቻለኝን አደርጋለሁ።
አንተ ምን ታደርጋለህ?
እሱ ተው ሚስጥር ነው።
ለምን የምን አባ ሚስጥር እዚሁ ተናገር።
ምንድን ነው ቆይ አንተ የምትለኝ ታዲያ?
የምን ሚስጥር?
ምን ላደርግ እችላለሁ? አንተ ነገርኩህ በቃ።
በቃ ዝም ብለህ የራስህን ዝም ብለህ ምንም ነገር ትሰጣቸዋለህ፣ እነሱ አምነው ይሄዳሉ አይደል? እንደዛ ነው እያልክኝ ያለው።
አምነው በቃ አምነው ሄዶም አለ የሆነለትም አለ። በቃ እንደዛ ነው።
አይ ብቻ እሱን አጋጣሚ ነው እንደዛ ነው እያልክ ነው ያለው።
አዎ የሚሆንላ ምኑ
የሚሆንላቸው በአጋጣሚ ነው እንጂ እኔ ምንም አላደርግም።
እኔ ምንም አላደርግም። አዎ ምን ላደርግ እችላለሁ?
አሁን እና አንተን አምኖ ነው የሚመጡት አይደል?
አዎ በሰው ይመጣሉ። በቃ እየጠያየቁ
ችግር የለም ተወው፣ እነሱን ተዋቸው። አንድ የተዋረደ ሰው ስለሱ አልከራከርም። ብቻ አንተ ኪያን ለምንድን ነው እንዴት ነው ያገትካት?
እኔ የምትላትን እኮ አላውቃትም አልኩህ። ስንት ሴቶች ነው የሚመጡት? እኔ
እንዴት ነው ማታውቃት? ሶሎሞንና ስማኝ፣ ሶሎሞንና አብርሃም ደብረ ዘይት ድረስ ሄደን አግተናታል ብሏል።
እኔ
አንተ ደግሞ አሁን ስንገባ የደብረ ዘይቷ ልጅ ብለህ ነግራል።
የደብረ ዘይት ሌላ ነው እኮ። እኔ እኮ ስሟን ስም ስጠራ አይተሃል አንተ?
ባጠራም የደብረ ዘይቷ ልጅ ብለሃል።
ሌላ ልትሆን ትችላለች። እኔ ስሟንም አላውቅም። አንተ የምትለኝ አሁን ማን ትሁን ማን አላውቅም። ነገርኩህ፣ ብዙ አሉ።
እንዴት ነው የማታውቀው?
እንዴት ሁሉም ላውቅ እችላለሁ? ደብረ ዘይት የሚኖር ሰው እንዴ አንተ?
ከደብረ ዘይት ብዙ ሴት ነበር ያሳገትከው?
ለምን በቃ እኔ ጋር ብዙ መጥተው።
እሺ፣ ቅድም ነግረኸኛል። ሁለተኛ ስራ አለኝ ብለሃል። ስራ ምንድን ነው?
እኔ ሌላ ደላሎች ነው የምሰራው።
እንዴት ደላላ?
የቤት ደላላ ነው የምሰራው።
እንዴት ነው የቤት ደላላ? አንተ ቆይ ምን ቆይ እስቲ ይኸኝ በእናትህ ይኸኝ ምን ነው ሞኝ የሚመስለው?
አንተ ምንድን ነው የምትል? እየመለስኩልህ እኮ ነው ያለው አይደል እንዴ? እንዴ ስንት እኮ ይሰራል። ስንት ሰው እኮ ከኔ በላይ የሚሰሩ አለ አይደል እንዴ? አንተ ስንት ሰው የሚገድል እኮ አለ። እኔ እኮ ምንም ሰው ምንም የነካሁት ሰው እኮ የለም።
አዎ የነካው ሰው አለ። ኪያ የምትባል ሴት ነክተሃል።
እኔ አላውቃትም እኮ አልኩህ እኮ። ስንት ሴት ነው የሚመጣው እኔ ጋር?
እንዴት ነው የማታውቀው? ነው ወይስ ከአንተ የበላይ ማለት?
በቀን 10 ሰው ምናምን እየመጣ እንዴ በምን ልወቅ እኔ?
በቀን እያየን እኮ ነው እንዲህ ተሰልፎም
እኮ ብዙ ሴቶች እየመጡ ነው እኮ አልኩህ እኮ እኔ። ታዲያ በምን ላውቃት
ቆይ ምኑን አምናችሁ ነው እናንተ? እንደው ምን እንዴት እንደዚህ አይነት ነገር ላይ
እኔ ስምም እኮ አልጠይቅም። እኔ በቃ መጡ፣ ጉዳያቸውን ነገሩኝ፣ ጉዳያቸው የሚፈታበትን መንገድ ነግሬ ከፍለው ነው የሚሄዱት። በቃ
Okay። ታስከፍላለህ፣ ምን ትላለህ? እየሰማችሁ አምናችሁ የምትሄዱት ሰው ምን አይነት እንትን ችግር የለውም
እኮ ያ የሚከፈለውም እኮ ስንት አሉ እኮ እኔ በስሬ አይደል እንዴ? ለእነሱም እንከፋፈላለን እኮ።
ችግር የለውም። በስርህ ላለው ምናምን የምትከፍለው ይኖር። ግን ይሄ ኢሉሚናቲ የምትለው
የምን ኢሉሚናቲ ነው? የምን ኢሉሚናቲ ነው የምታወራው?
ደም የምትገብረው?
አረ እንደዚህ ብሎ ነገር የለም። እኔ አውቁልም ጋር ኢሉሚናቲ ምናምን ብለው ነገር የለም እንደዚህ።
እና ሰዎች ምንድን ነው የሚቀባጥሩት? ሰዎች ምንድን ነው የሚያወሩት?
እኔ እነሱ ምን አውቃለሁ? እንደዚህ የለም።
ሳሚ እየዋሸኝ ነው?
ነገርኩህ፣ እንደዚህ ብሎ ነገር የለም። በቃ ኢሉሚናቲ ምናምን ምናምን የሚባል ነገር የለም።
ሰማኛለህ ሳምሶን?
እኔ እየነገርኩህ እኮ ነው።
ሰማኛለህ?
እኔ አይደል እንዴ? አንተ ከኔ በላይ አውቀህ ነው? እኔ እኮ ነው እየሰራሁት አይደል? ኢሉሚናቲ የሚባል ነገር የለም። እንደዚህ ደም ምናምን እንደዚህ የሚባል ነገር የለም። በቃ መጥተው ነገርኩህ፣ የሚሰራውን ሰርተን ይሄዳሉ እንጂ እንደዚህ ደም ኢሉሚናቲ ምናምን አባል የሚባል ነገር የለም። በቃ ከፈለክ አስገብተን ይነግራቸዋል።
እና ቆይ እየቀለዳችሁብኝ ነው? ምንድን ነው? ቆይ እስቲ አስገባቸው፣ አስገባቸው እስቲ ልጆች። ምንድን ነው ቆይ የምትሰሩት ነገር?
እኔ ነገርኩህ እኮ፣ እኔ አይደለሁ እንደ እነሱ ጌታ? ከእነሱ በላይ ያለሁት እኮ እኔ ነኝ። አዎ አስገባቸው እስኪ።
አባታችን።
ይሄ አባታችን።
ምን አባታችን?
ይሄ አባትህ ነው የደፋልኝ። ሂድ እዛ ጋር ቁጭ በል፣ ቁጭ በል።
አባታችን።
አባት አባት አትበል። ሂድ፣ አባት ያሳጣል። ሂድ እዛ ጋር፣ ሂድ አንተ ቁጭ በል፣ ቁጭ በል፣ ሂድ፣ ሂድ።
ምንድን ነው የምታወሩት እናንተ?
አባታችን ይቅርታ፣ እኔ እንደዛ አልመሰለኝም።
ምንድን ነው?
በቃ አንተ ደግሞ
በራሱ ህይወት ነው እንደዚህ እየመጣ
አባታችን ይቅርታ፣ ይቅርታ።
አንቺ በጥፊ
ኧረ እዛው ይቅር ይበል።
እንደዛ አልመሰለኝም አባታችን።
በእንጀራ ላይ ነው የመጣው። በቃ ይኸው እንጀራችንን ቆረጥኩ።
ይቅርታ።
በቃ ምን አይነት ሰው ያመጣብኝ?
ይቅርታ።
አሁን
ምንድን ነው የምትነግረው ደግሞ?
እኔ ምንም አልተናገርኩም።
የምን ኢሉሚናቲ ነው የምትሉት?
ማ
የምን ደም የምን ኢሉሚናቲ ነው የምትሉት?
እኛ ምንም አላልንም አባታችን።
ምንም አላልንም።
እንዳለ ሚስጥሩን ዘግዘካችሁ መታችሁ እንደዚህ ትላላችሁ።
ምንም አላልንም አባታችን።
ምንም አላልንም ያልሽው ዝም በል እስኪ አንተ።
የምን ኢሉሚናቲ ነው?
ዝም በል፣ ዝም በል አሎ።
ለምን ልንገራቸው ብዬ ነው
አባታችን አትንካቸው።
አንተ አባትህን እንደ አባት ያሳጣ አባት አባት አትበል።
አባታችን እኔ እንደዛ አልመሰለኝም።
ዝም በል። አንተን እኮ ነው አሎ።
ተቃውንማ የምን አባት ነው አዋርደኝ።
ዝም በል። ዝም በል አለ። ትሰማኛለህ? አንድ ነገር እንዳታወሩ። አሁን እናንተ ስታወሩ የነበረው ነገርና ይሄ ሰውዬ የሚያወራው ነገር በጣም የተለያየ ነው።
ምን ብላችሁ ነው? ቆይ እናንተ
እኛ ምን አለ? እኛ ምንም አላልንም አባታችን።
የምን ደም ኢሉሚናቲ ነው?
እኛ ምንም አላልንም። ራሱ
አንተ
ያሰቃየን ነበረ።
ትሰማኛለህ?
አባታችን በጣም እኛ በጣም ብዙ ነገር አድርጎናል።
ገና አይደለም አንተ ነግሬሃለሁ፣ አንከባልለዋለሁ አጠገብ ሰውዬህን ብያለሁ።
ለምን?
አሁን ትሰማኛለህ?
ቀና በልና አናግረው። ምንድን ነው የሚለው? እስኪ አናግረው እስኪ።
እየሰማኸኝ ነው አይደል?
ምንድን ነው የምትለው?
እየሰማኸኝ ነው?
እሺ ምንድን ነው የምትለው? እኛ እንደፈለክ አድርገን አባታችንን ተዋቸው።
አንተ እየነገርኩህ ነው። አባቴ አባቴ አትበል። እየነገርኩህ ነው። ትሰማኛለህ? ሳምሶን ከሚባለው ይሄ ከዚህ ግለሰብ ጋር ተመሳጥረህ የምትሰራው ስራ ምንድን ነው? አንተ እየዋሸኸኝ ነው ወይስ አቶ ሳምሶን እሱ እየዋሸኝ ነው? ምንድን ነው? ከሁለታችሁ ማን ነው የሚዋሸኝ?
ምኑ ነው? ምንድን ነው? ቆይ ምኑ ነው የምንዋሸው?
አንተ ነው የምትዋሸኝ፣ እሱ ነው።
የምኑ ነው? እስኪ ንገረኝ። ምኑን ነገርኩህ እኮ እኔ።
እሱ ኢሉሚናቲ አባል ነን።
አባታችን እኔ እንደዛ አላልኩም።
እየሰማኸኝ ነው? ይሄ ደም እንቀዳለን ኢሉሚናቲ አባል ነን ብለኸኛል። እውነት ነው ውሸት? እየጠየኩ ነው። እውነት ነው ውሸት?
ምንድን ነው ስራችሁ እናንተ?
እኔ እንደዛ አላልኩም። ምን ያልኩ
ቆይ ምንድን ነው ስትሰራ የነበረው?
ቆይ ቆይ ልጅቷን አስገባት።
ምንድን ነው ስትሰራ የነበረው?
ልጅቷን አስገባት።
ማህበር አለ።
ምናምን ይዛ
ቆይ ምንድን ነው ስትሰራ ስራችሁን ለምን አትነግሩትም እናንተ? ሌላ ነገር ከምትቀባጥሩ ምንድን ነው እስኪ ስራ ነገሩ እስኪ።
ነገርኩት እኮ አባታችን። ነገርኩት እኮ። በቃ የሆነ ማህበር አለ። እዛ ማህበር ላይ ሴቶችን እናቀርባለን ነው ያልኩት። ሌላ ምንም አላልኩትም እኔ።
ይኸው እንደዚህ ነው ስራችሁ። አየህ አይደል?
ሌላ እኔ ምንም አላልኩም። ሌላ ምን አልኩኝ?
እኔ ዋሾ ታዲያ ያው ስራቸውን እየሰማ ነው አይደል?
በጥፊ ነው የምልሽ። በስነ ስርዓት ሂጂ።
ስራቸውን ሰማ አይደል?
እኔ አባታችን ከዛ ውጭ ምንም አላልኩም።
ይኸው የሚሰራውን ሰማ አይደል?
እኔ ምንድን ነው ያልኩ? እንደዛ ነው ያልኩ።
ምንም እንደዛ አይደለም።
እንደዛ ነው ያልኩት አባታችን። እኔ እንደዛ ነው ያልኩት።
አባት አባት አትበል።
እኔ ምንም አላልኩም። እኔን ሲጀምር ያመጣኸኝ ምን ብለህ ነው? ተናገራ።
ምን ብዬ ነው ያመጣሁሽ?
እዚህ ቡድን ውስጥ ያስገባኝ ምን ብለህ ነበረ?
ስራ አለ፣ የሆነ ማህበር አለ፣ እዛ group ውስጥ ምናምን ብዬሽ አንድ ያመጣሁሽ።
እና ቆይ ቅድም ስትሰሩብን የነበረው እንዳለ ድራማ ነው።
ሲጀምር አውቆ ነው ኢሉሚናቲ እንደሆነ ነው እኔ የማውቀው።
አንቺ አታስመስይ። አንቺ
እኔ ለምን አስመስላለሁ? ሁሉንም ነገር እውነት ነው የማወራው። እኔን አትንካኝ።
ራስሽን ስትይ ስታጓሪ ያልነበረ
ሲጀምር ራሱ እንደዚህ ብሎ ነው የከተተኝ።
እኔ እንደዛ ብዬሻለሁ?
አዎ እንደዚህ ብለህ ነበረ።
እንዴ እቺ ልጅ
ካስገባኸኝ በኋላ ነው እንዴ እንደዚህ
አባታችን እኔ እንደዛ አላልኳትም።
ቁጭ በይ አንቺ።
እና ብሩ ዝም ብሎ ነው የሚገባው?
እኔ እንደዛ አላልኳትም አባታችን።
ምንድን ነው ቆይ?
እኔ የሆነ እንትን አለ እዛ group ላይ ምናምን ብዬ ነው ያስገቧት።
እና በነፃ ነው ብሩ የሚገባልኝ?
እንደዛ ብዬ አላመጣኋትም አባታችን።
አሁን ትሰማኛለህ አቶ ሳምሶን?
እንዴ
አንቺም አንተም
እሺ ነገርኩህ። አንዴ እኔ ምንድን ነው የምፈልገው ከእኔ?
ዝም በል።
ይኸውልህ ይኸውልህ ሁለታችሁም አሁን ይኸውልህ ልንገራችሁ፣ በቃ እኔ እውነታውን ልንገርህ።
አባታችን እኔ ሌላ ምንም አላልኩም።
ይኸውላችሁ ኢሉሚናቲ ምናምን የሚባል ነገር የለም። እሺ? አዎ የለም። ነው እንጂ እንደዛ የሚባል ነገር የለም።
ምን አሉ አባታችን?
ምንድን ነው የምትለው?
እንዴ?
ዋናው ክፍያ ጋር እንዴ አንተ ክፍያ አንቺ ስንት ነው የሚከፈልሽ የነበረው?
ምንድን ነው የምትለው?
እኔ እኮ አውቃለሁ፣ ችግር የለውም።
እንዴ?
ግን
ታዲያ ምንድን ነው?
ለእኛ የምታሸን ነው እንዴ አባታችን?
ምንድን ነው? የውሸት እኮ አይደለም። በቃ እውነታውን ነው እየነገርኩህ ያለሁት።
እንዴ? ምንድን ነው
እናንተ ምንድን ነው አላማችሁ? ስራ አልነበር እንዴ?
እንዴ?
ስራውን ስትሰሩ ነበር፣ ሲከፈላችሁ ነበር አይደል?
ዝም በል ዝም በል አንዴ ሳምሶን ዝም በል ዝም በል አንዴ። ትሰማኛለህ? እየሰማህ ነው አይደል?
ምንድን ነው አባታችን?
አባቴ ዝም በል አባቴ ያሳጣ
ምንድን ነው እንደዛ ተወኝ አንተ።
ነገርኩህ እኮ በቃ ነገርኩህ። እኔም ስራዬን ነው እየሰራሁ ያለሁት።
ና ተጠጋ እዚህ ጋር
የሚሉት አባታችን?
አንተ ክፍያ አይደል የፈለግከው የነበረው?
እና እንደዛ ነው እንዴ ስንሰራ የነበረው?
ታዲያ እስካሁን ሸፍነህ እየኖርክ አይደል እንዴ ያለው?
ኧረ አባታችን እንደዛ አይደለም እንዴ? ምንድን ነው የሚሉት አባታችን?
በዚህ ማለ በዛ ክፍያን አግኝተሃል አይደል?
እንዴ
ይኸው ይሄንንም እኮ አቋረጥኩት በቃ። ይኸው በቃ ጉድ ይዘህብኝ
ምንድን ነው የሚያቋርጡት?
አሁን ፖሊሶችም እየመጡ ነው።
መተህ ነዋ።
ፖሊሶችም አንተ
እንደዛ ነው እንዴ ስንሰራ የነበረው እንደዛ ነው እንዴ አባታችን?
ምንድን ነው እንደዛ አንቺ ምንድን ነው የሚለው ይሄ ሰውዬ? ዋናው ክፍያችሁ ስከፍላችሁ አልነበር ነው እንዴ?
አዎ።
በቃ እኔም ደግሞ እኔ ስኖር እኮ ነው አንተ የሚከፈል አይደል?
ክፍያ እንዴ እና ቢከፈለንስ እንደዛ
ታዲያ እኔ ጠንቋይ ነኝ ብዬ በጊዜ ልያዝልህ እንዴ? ሰው ትኩረት ያድርግ እኔ ጋር።
ምንድን ነው አባታችን?
በቃ እየዋሹ አይደለም።
እየዋሹ ነው፣ እኛንም እየዋሹ ነው።
በቃ እኔ ጭንቅላቴ ተጠቅሜ በቃ አባልነት የኢሉሚናቲ
ዝም በል ዝም በል
እንዴ ኧረ አባታችን እንደዛ አይደለም እንዴ?
ብዬ ያመጣው ዘዴ ነው።
እንደዛ አይደለም ለእኛ።
ዝም በል አንተ። አትወራጭ። ሀሎ አትወራጭ። አንተ ነው አትወራጭ፣ አትወራጭ።
እንዴ ልቀቀኝ አንተ ምንድን ነው እንዴ?
ሰምተኸኝ?
አየሽ አይደል?
አትወራጭ።
እንዴ
አንተ እኔ ጉሮሮም
እየነገርኩህ ሀሎ እየሰማህ እያወራሁ ነው።
እሺ ምንድን ነው ነገርኩህ እኮ ይኸውልህ።
አንተ እየዋሸኸኝ እየዋሸኸኝ
እንዴ እንደዛ
እና ውሸት እኮ ስለሌለው ነው አይደል? ያውቃቸዋል እኮ አንተ።
አሳደግኩ ብለህ የምትመካውን ልጅ ያ ማነው ሰሎሞን ምናምን የእሱን ጥፍር እንደነቀልኩት
ውሸት ይኸውልህ፣ ውሸት ባይሆን እኮ አምጣቸው አይደለም እነዚህ አይደል እንዴ?
እንደዛ አይደለም አባታችን፣ ለእኛ እንደዛ አላሉንም እንዴ? እንደዛ አላሉንም።
ነገርኩህ እኮ ብነግርህ እኮ ለራስህ ነው ጥቅሙ አይደል እንዴ?
ኧረ አባታችን እንዴ ምንድን ነው የሚሉት?
ምንድን ነው እሺ እያልከኝ ያለው አንተ?
እንዴ ለእኛ እንደዛ ነው እንዴ? አሁን እዚህ ነው እንዴ የሚዋሹት አባታችን እንዴ?
ይሄ ውሸት ነው እንዴ አንተ?
እንዴ
ከለላ አድርጌ እኔ ራሴን ከለላ አድርጌ በመደበቄ ነው ውሸት?
እኛ ስራውን ስንጀምር እንደዛ አላሉንማ እንዴ?
እኔ ባልኖር አንተ አለ እንዴ አንተ ሲጀመር አሁን አትመላለስ። አንቺ ምንድን ነው የሚለው ይሄ ሰውዬ?
እኔ ሁለታችሁም ግራ እያጋባኝ
እኔ ጥቅማችሁን አጉድዬባችኋለሁ።
እኔ አጎደልኩ ስራ ሲያጀምሩ እንደዛ አይደለም ያሉት።
የተገናኘው ሲጀመር ለጥቅም አይደለም። የተገናኙ ለጥቅም አይደል? እያንዳንዱ ከነገርኩህማ አንተም ልትሰራው ነው የሚፈልገው።
እውነተኛ ማን ነው?
እንዴ እኔም እኮ ግራ እያጋቡኝ እኮ ነው። አባታችን እንደዛ አይደለም።
እኔ ምንም የማውቀው ነገር የለም እዛ።
ነገርኳችሁ እንግዲህ ከሰማችሁ ስሙ።
ስማ። ስማ፣ ኧረ እነዚህ ልጆች ላስወጣቸው።
እንዴ እኔ እንደዛ አላሉኝማ አባታችን ምንድን ነው
እውነታውን ነገርኩህ። በቃ ሂድና አባትህን ፈልገው።
አባታችን ለእኔ እንደዚህ ነው እንዴ አሉኝ?
ሂድና ጉድ ይዘህ
ሂድ ውጣ። No no no፣ ያዘው፣ እንደምትቆመው ያዘው፣ ያዘው፣ ይዘው ውጣ፣ ይዘው ውጣ፣ ይዘው ውጣ፣ ሂድ ውጣ፣ ውጣ፣ አስወጡት። ነይ ውጪ፣ ነይ ውጪ፣ አንቺም ነይ ውጪ፣ አንቺም ነይ ውጪ፣ ውጪ፣ ሂጂ፣ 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 እንዴ አስወጣት፣ ይዘው ውጣ። ሰማያለህ ማን ሳምሶን ሳሚ ከረመው እያልክ ምናምን የምታጃጅለኝ እኔ ጅል አይደለሁም።
እኮ ነገርኩህ እኮ አሁን አንተ ይኸው አምጥተህ እኮ ነገርኳቸው አይደል እውነታውን።
እየሰማሁ ነው። አሁን ደግሞ ለእኔ ብቻዬን ትናገር። እኔ እኮ ልሰማ እንትን እሱን የጠራሁት እነሱን የጠራኋቸው እውነቱ የማን ነው የሚለው ነው። አሁን ደግሞ አንተ እውነቱን እያወራህ እንደሆነ ገብቶኛል።
እኮ እሱን እኮ ነው የምልህ። በቃ እኔ ቢዝነስ ነው በቃ የሰራሁት፣ ሌላ ምንም በቃ ይሄ ደግሞ ያለ ነው።
ተረድቻለሁ። ቢዝነስ ነው የሰራኸው።
አንተ ይሄ የትም ሀገር የሚሰራ ነገር ነው።
የሰው ህይወት እያበላሸ ቢዝነስ ነው፣ ችግር የለውም።
የማን ህይወት ተበላሸ? ነገርኩህ እኮ የማን ህይወት ተበላሸ?
ትሰማኛለህ አይደል? ኪያን የት እንዳገትካት ትናገረኛለህ። አለበለዚያ ግን እዛ ባልደረቦች ያሉበት ወስጄ እየረገጥኩ ደም እያስተፋው ደም እያሸናው እዛ ትናገራታለህ።
እኔ ነገርኩህ፣ ባቅ እኮ ነገርኩህ። ምንም ዋሽ ነገር የለም። እኔ አላውቃትም አልኩ።
አሁን ተናገር።
እኔ እንግዲህ ኬት ብዬ ላመጣት እችላለሁ?
እገልሃለሁ፣ ችግር የለም።
በቃ እኔ ነገርኩህ እኮ የማላውቀውን እንግዲህ ኬት ላመጣት እችላለሁ? እኔ ኪያ ማንቱን ምን እኔ ፊታቸውንም እኮ አላያቸውም።
ወደዚህ ስራ እንዴት ገባ?
ነገርኩህ እኮ እኔ የራሴ ስራ እሰራለሁ፣ ግን አልሞላ ሲለኝ በቃ ይሄን ስራ
የራስህ ስራ ምንድን ነው?
ነገርኩህ፣ ድለላ ነው የምሰራው አልኩህ።
ድለላ ነው የምትሰራው።
አዎ፣ ድለላ ደግሞ ከስንት ጊዜ አንድ የምታገኘው ገቢ ነው የሚያመጣልህ። በቃ ይሄም ግን በቃ ቁጭ ብዬ ሳስበው እንደዚህ እንደዚህ የሚያማክሩኝ ሰዎች መጡ። በቃ
እነማን ናቸው?
በስንት አሉ። ያው የአሁኖቹም የመጡት ራሱ
እነሱንማ እዚህ ስራ ውስጥ ከገባ በኋላ ነው ያመጣቸው። ማን ነበር ከአንተ ጋር አብሮ ይሄን ማህበር ብላችሁ የጀመራችሁ?
ያሉ እንዲህ የሚሰሩ ነበሩ፣ የሉም አሁን በህይወት። በቃ
ረዥም ጊዜ ሆኗል።
ምን እኔ ትንሽ ጊዜ ነው የሰራሁት።
በስንት ዓመት?
አንድ 5 ዓመት ነው የሰራሁት።
ትንሽ ጊዜ አንድ 5 ዓመት።
አዎ ምን ይሄ ስራ እኮ ከባድ ስራ ነው። ሰውን ራሱ ለማሳመን ስንት ጊዜ ትፈጃለህ?
በዚህ 5 ዓመት ውስጥ የስንት ንጹሐን ህይወት ነው ያበላሸው ታውቃለህ?
እኔ ነገርኩህ። እኔ ሰውን ገድዬ በእጄ የሰውን ደም
በእጅ ለምን ትገላለህ?
በማንም ሰው
ዝም በል ዝም በል። አሁን አንድ አፍ አለኝ።
ሰው ወዶ ከየትም ሀገር እኮ ነው የሚመጡት።
ተረጋግቼ ትሰማኛለህ?
ከየትም ቦታ ይመጣሉ።
ስማኝ፣ ዝም በል ዝም በል።
ባይጠቀሙ ይመጣሉ። አንተ
እየነገርኩህ ነው። 11 ሰዓት ተኩል ነው የተነሳሁት። ያ ትሰማኛለህ? 11 ሰዓት ተኩል ተነስቼ ያችን ልጅ ለማፈላለግ ስወጣ ገና አልነጋም ነበር። አሁን ግን ይኸው ሊመሽ ነው። ትሰማኛለህ? ቀኑን ሙሉ ስደክም ነው ያልኩት። ባታጮኸኝ ይሻላል
እኮ እኔ እኮ እየነገርኩህ ነው አይደል? እንዲህ ያለው
እኔ ከተናደድኩ ልንገርህ፣ ችግር የለውም። እኔ እዛ ወስጄ የማደርገውን አሳይሃለሁ።
እኮ እኔ እኮ እየነገርኩህ ነው። እስካሁን እኮ እውነታውን እየነገርኩህ ነው። ከተቀበልክ
እንዴት እንዲህ በአንዴ ልታምን ቻልክ? ንገረኝ። በአንዴ እንዴት ልታምን
ነገርኩህ። እኔ በማንም ሰው በህይወት መጠየቅ አልፈልግም። በቃ ስጀምሮ ምን የማንም ሰው ህይወት ማጥፋት የማንም ሰው ለመረበሽ አይደለም። በቃ ብሩን ፍለጋ ነው። ብሩን ደግሞ ሲገቡ ነው በቃ እንዲከፍሉ አሳምነው የሚያመጡልኝ። በቃ እሱን ደግሞ ካገኘሁ እኔ ሌላው ምን ያደርግልኛል?
እሺ፣ ምን ብለህ መክራቸው ነው እንደዚህ የጠነከሩ?
እነማን?
እነዚህ ከስር የሚሰሩት ውሾች።
ለምን እነሱ በቃ እነሱም እንደኔ ቢቸግራቸው ነው የመጡት። ቀዳዳቸውን ስለሞላላቸው ነው። በዚህ በሚሰበሰበው ብር ነው የምንካፈለው።
ኦይ አይ እንዲህ ትንሽ አታድርገዋ እንዴ! ምን 2 ቀን ለሰራ ልጅ 20,000 ብር አሸክመህ የምትልከው ምንድን ነው እሱ?
እኮ ትላልቅ ሰዎችን አድነው ያመጣሉ። በቃ እንዲከፍል አድርገው።
እየሰማኸኝ ነው አይደል? 2 ቀን ሰርተን 20,000 ብር ተከፈለን ያለው ሰሎሞን።
እኮ እየነገርኩህ እኮ ነው። ባለሀብቱን ይዘው ይመጣሉ።
ዝም በል በእናትህ።
ተወኝ እንጂ አንተ፣ ተወኝ እንጂ፣ ተወኝ እንጂ አትምታኝ እንዴ! እየነገርኩህ አይደል እንዴ? ስንት ጊዜ ነው የምትደበድበኝ አንተ? ወይ ግደለኝ በቃ።
እኔ
መረጃ አይደል የፈለግከው እንዴ አንተ?
በስነ ስርዓት አትዋሽኝ አንተ ነህ የምታመጣቸው።
እኮ እየነገርኩህ አይደል?
ትሰማኛለህ አይደል?
እኔ ከዚህ አልነቃነቅም እኮ ምን ብዬ አመጣቸዋለሁ?
ዝም በል።
ተወኝ እባክህ፣ እባክህ ተወኝ። እንዴ አይኔ ልታጠፋው ነው እንዴ አንተ?
ገና አጠፋልሃለሁ። ገና
እኮ ተወኝ በቃ እሺ። እኔ ነገርኩህ የምትላትን አላውቅም። በቃ እነሱን መጠየቅ ትችላለህ። እኔ ስንት ሴት እየመጣ እንዴት ነው እኔ እንትና ነች እንትና ስም እኮ አልጠይቅም። እኔ
አትጠይቅ። እኔ ገና ቤትህን ሰባብሬ የለ ነው የምወጣው። አስፈላጊ ከሆነ ቤትህን ሰባብሬ አንተንም ይዤ አንጠልጥዬ ይዤ ነው የምወጣው።
ይዘኝ ብትሄድ ይሻላል እንደው ከምጋለኝ እዚህ።
አሁን ሄደው
እኮ እኔ እኮ እየነገርኩህ ነው።
ምን
እኔ የት እንዳለች አላውቅም አልኩህ። መጣ ይሁን አትምጣም እራሱ አላውቅም።
ያገትካት ልጅ አለች የለችም?
አለች፣ ሌላ ልጅ ነች። እኔ አይደለም ያገትኳት፣ ክፍያው ነው። ክፍያ ስላልፈጸመች።
እሷ ልጅ አሳየኝ። ክፍያ ስላልፈጸመች አይደለም። ልጅቷን አምጣልኝ። ልጅቷንም አንተንም ይዤ እሄዳለሁ። ልጅቷ የት እንዳለች ትነግረኛለህ።
ያው ቅድም ሲያወራ የነበረ ቦታ ነው እንግዲህ እሱ ያሳይሃል።
Okay።
እኔ መሄድ አይጠበቅም።
መጋዘኑ ማለት ነው።
አዎ፣ ግን
አንጠልጥዬ እያንከባለልኩ ይዤ የምወጣው። ምንም እንደዚህ እንዳትል፣ ችግር የለውም። አሁን አንተ ይሄን ያህል ከነገርከኝ እዛ ሄደህ ስትመታ ስትቀጠቀጥ ከዚህ በላይ ያለውን ትናገራለህ። እኔ አይደለሁም፣ እኔ ብቻዬን አይደለሁም። በጣም ተደራጅተናል።
እኔ ለምን ስለ ዱላ ታስባለህ አንተ?
ነግሬሃለሁ።
እኔ እንኳን 5 ዓመት ስሰራ አንድም ሰው ለእጄን አላነሳሁም። እሺ እንደዛ እየሰገዱልኝ
አንተ ነህ አንተ ነህ አንተ ነህ። እኔ እኮ ማንም እንዲሰግድልኝ ማንም እንዲፈራኝ አልፈልግም።
በቃ አሁን ነግሬሃለሁ። በቃ ያለውን ነገር።
ሰምተኛል አይደል? እኔ ኪያን ነው የምፈልገው። ኪያ የት እንዳለች የማትናገር ከሆነ አሁን ታግታለች ያልከውን ልጅ አሳየኝ።
ያለውን ነገር ነገርኩህ እኮ። ይሄ ያሳያል አልኩህ እኮ፣ ያሳያል እኮ አልኩህ እኮ።
ሳሚ እየነገርኩህ
እሱ እኮ ነው ያስቀመጣት አይደል እንዴ?
የራስህ መጋዘን ራስህ የተከራየህበት መጋዘን እኮ አይተናል እኮ መጋዘን
ያሳያል። እኮ ያሳያል እኮ አልኩህ እኮ እኔ።
እኔ
አለች እያለ አልነበር እንዴ አንተ በፊት ለፊት? በቃ ያሳያል። ምን ችግር አለ?
አይ፣ አንተም ትሄዳለህ። ውድ ቤተሰቦቻችን እያያችሁ ነው። እስካሁን ይቅርታ፣ እስካሁን ረስቻችኋለሁ እና አሁን አንጠልጥዬው ይዤ እሄዳለሁ። ያለውን ነገር እያያችሁ ነው። ከዚህ በኋላ የሚኖረንን ቆይታም ታያላችሁ። አንተ ከኔ ጋር ትሄዳለህ። እቀጠቅጥህና የምታወራው ነገር ካለ ታወራለህ። አይ የምትል ከሆነ ይህን ሁሉ ማስረጃ ይዤ ለፖሊስ አንጠልጥዬ እሰጥሃለሁ።
ስጠኝ፣ ከመደበድበኝ ለፖሊስ ስጠኝ። ለእኔ በቃ ችግር የለውም።
መጀመሪያ እኔማ
እሱ ነው ሄዶ ያሳያል። በቃ ድጋሚ ነው እንደ አንተ
ፖሊስ ጣቢያ ስንቴ ልጆች ከአንተ ስር ያሉ ልጆች ገብቶ ስንቴ እንዳስፈታቸው እያወቅኩ አንጠልጥዬማ ለፖሊስ አልሰጥም። ውድ ቤተሰቦቼ እያያችሁ ነው። ከዚህ በኋላ የሚኖረን ቆይታ እግር በእግር ወደ እናንተ የምናስተላልፍ ነው የሚሆነው። ይህን ሰውዬ ግን አልለቀውም፣ እኔ ጋ ነው። እኔ ሳየው ምንም አለቃ አይመስልም፣ ምንም አልጣመኝም። ምክንያቱም እንደዚህ አይታችኋል፣ ሰሎሞንና አብርሃምን አይታችኋል። እንደዛ ተደብድቦ እንዴት እንደሆነ። አሁን ግን በጣም ትንሽ ነን እኛም የመጣ ነው ከውጭ ካሉት ጋር አንድ ላይ ከካሜራማኑ ጋር 10 ብንሆን ግን እንደዛም ሆኖ ይሄን ያህል በቃ ሰውየው ምንም በቃ ህፃን ልጅ ነው የመሰለኝ። እኔ ህፃን ልጅ እንደማጫወት ነው ይሄን ሰውዬ እንትን ስለው ችግር የለውም። እኔ ይገባኛል እኮ እስካሁን የነገርከኝ ውሸት እንደሆነ ከዚህ በላይ አቅምህ ከዚህ በላይ እንደሆነ አውቃለሁ። እዛ ሄደን ሁሉንም ነገር ታወጣለህ። ውድ ቤተሰቦቼ ሳሚ የሚባለውን ሳምሶንን ይዘነዋል። አሁን ሄደን ያው የሚሆነውን ቆይታ ወደ እናንተ የምናስተላልፍ ነው የሚሆነው። እዚህ ጋር ይበቃችኋል። አብራችሁን ቆዩና ተነስ ተነስ፣ ሂድ ሂድ፣ ያዙት።